የእንግሊዝ ፕሪሚየር ሊግ ትናንትና አንድ ጨዋታ ተደርጎ ዌስትሃም ዩናይትድ ኒውካስል ዩናይትድን አሸንፏል 2-0 በሆነ ውጤት። እሱ እናነሳለን። የቻምፒየንስ ሊግ በርካታ ጨዋታዎች ዛሬ ምሽት ይደረጋሉ። የሚጠበቁ ጨዋታዎች ናቸው። አርሰናል ከስፖርቲንግ ሊዝበን ጋር የሚያደርገው ጨዋታ ይጠበቃል። ስፖርቲንግ ሊዝበን ባለፈው ማንቸስተር ሲቲን 4-1 ያሸነፈ ቡድን ነው፣ ግን አሰልጣኝ ቀይሯል።
አዎ።
አሁን የቀድሞ የነበሩት አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ አምርተዋል።
አዎ። አሞሪ ወደ
ደግሞ አርሰናል በኢንተር ሚላን ተሸንፎ ነው ይህንን ጨዋታ የሚያደርገው። ወሳኝ ጨዋታ ነው፣ ይጠበቃል። ሌሎችም ጨዋታዎች አሉ። በአውሮፓ ቻምፒየንስ ሊግ ባየር ሙኒክ የሚያደርገው ጨዋታ ይጠበቃል። ኢንተር ሚላን ከአርቢ ላይፕዚሽ፣ ሊቨርኩሰን ከአርቢ ሳልዝቡርግ እነዚህ የሚጠበቁ ጨዋታዎች ናቸው። ባርሴሎና ከብረስት ጋር ይጫወታል። በተለይም ደግሞ ብረስት ዘንድሮ ካልተሸነፉ ክለቦች መካከል አንደኛው ነው የፈረንሳዩ ክለብና እነዚህን የመሳሰሉ ጨዋታዎች ይደረጋሉ። ማንቸስተር ሲቲ ከፌኖርድ ጋር ምሽት 5 ሰዓት ጀምሮ ነው አብዛኞቹ ጨዋታዎች የሚደረጉት። አጫጭር መረጃዎችም አሉን። ትናንትና ክርስቲያኖ ሮናልዶ ሁለት ጎሎችን አስቆጥሯል በኤሲያ ቻምፒየንስ ሊግ። የእሱንም ጉዳይ እናነሳለን። ያው 1000 ጎል የማስቆጠር እቅድ አለውና ወደዛ እያመራ ስለሆነ ጨዋታዎችን ባደረገ ቁጥር፣ ጎል ባስቆጠረ ቁጥር አሁን እዚህ ላይ ደርሷል፣ አሁን እዚህ ላይ ደርሷል እየተባለ ቀጥሏል እና አሁን ምን ላይ ደርሷል እሱን እናነሳለን ማለት ነው።
እም፣ እም፣ እም፣
መልእክቶቻችሁን ልታደርሱን ትችላላችሁ አድማጮች። የእንግሊዝ ፕሪሚየር ሊግ ትናንትና አንድ ጨዋታ ተደርጎበታል። በ12ኛ ሳምንት የመጨረሻ ጨዋታ ነበረ። በኒውካስል ዩናይትድ ስቴዲየም ሴንት ጄምስ ፓርክ ላይ የተደረገ ነው። ዌስትሃም ዩናይትድ ኒውካስል ዩናይትድን 2-0 በሆነ ውጤት አሸንፏል። ሱሼክ በ10ኛው ደቂቃና አሮን ዋን ቢሳካ በ53ኛው ደቂቃ የዌስትሃም ዩናይትድን ጎሎች አስቆጥረዋል። ኒውካስል አስቀድሞ በነበሩ 10 ጨዋታዎች፣ የእርስ በርስ ጨዋታዎች አንድ ጊዜ ብቻ ነበር የተሸነፈው በዌስትሃም ዩናይትድ። በዛ ላይ ደግሞ ኤዲ ሃው ይሄንን ክለብ ከያዘ በኋላ በአምስት ጨዋታዎች ዌስትሃም ዩናይትድ ኒውካስልን ማሸነፍ አልቻለም ነበረ። ተሳክቶለታል። ትናንትና ምሽት 2-0 በሆነ ውጤት አሸንፏል። ማሸነፉን ተከትሎ በ15 ነጥቦች ወደ 14ተኛ ደረጃ ከፍ ብሏል። ኒውካስል ዩናይትድ ደግሞ በ18 ነጥቦች 10ኛ ደረጃ ላይ ወርዷል። አንድ ደረጃ ዝቅ ብሏል። እስከ ስድስተኛ ደረጃ ከፍ ማለት የሚያስችለው እድል ነበረው። ኒውካስል ዩናይትድ ቢያሸንፍ ነጥቡን እስከ 21 ማድረስ ይችል ነበረም።
እም፣
ያው የዋንጫ ፉክክሩ ላይ ሊቨርፑል አሁን ሁለተኛ ደረጃ ከሚገኘው ማንቸስተር ሲቲ የ8 ነጥቦች gap መፍጠር ችሏል። ከዛ በኋላ 22 22 ነጥቦችን ይዘው የተቀመጡ ክለቦች አሉ። አርሰናል ማን ነው ቼልሲ እና አርሰናል።
እም፣
ከዛ በኋላ ደግሞ እነ ኒውካስል መጠጋት የሚችልበትን እድል ሳይጠቀም ቀርቷል። ዌስትሃም ዩናይትድ በጣም ጥሩ እድል ማስመዝገብ የቻለው። ማሸነፉን ተከትሎ አሁን ሎፔቴጉ አሰልጣኙ ላይ ያለው ጫና በተወሰነ መልኩ ቢሆንም ቀንሷል። ዌስትሃም በማይጠበቁ ክለቦች ይሸነፈው ወጥ የሆነ አቋም ለማሳየት ተቸግሯል እና በዚህም ምክንያት በቃ አሰልጣኙ ሊሰናበቱ ነው የሚል መረጃ ይወጣና የሆነ ጨዋታ ደግሞ አሸንፈው በተወሰነ መልኩ ይረጋጋሉና አሁንም አሸንፏል ክለባቸው።
እም፣
ቀጣይ ከአርሰናል ጋር የሚደረግ ጨዋታ ነው። በጣም የሚጠበቅ ጨዋታ ይሆናል። እሳቸውን ቢጫ ካርድ ተመልክተዋል ትናንትና እና እንዴት ውጤቱን እንደፈለጉት የሚያሳይ ነው።
እም።
አስፈላጊም ነበረ፣ ማሸነፍ በጣም አስፈላጊ ነበረ።
በጣም ምክንያቱም ቀጣይ ከአርሰናል ጋርም ስለሆነ።
እዛ ጨዋታ ላይ የሚሸነፉ ከሆነ የሚሰናበቱበት እድል ከፍ ይላል።
እም፣
ግን አሁን የአርሰናል ጨዋታ ከብዙ ስጋት ጋር የሚያደርጉት አይመስለኝም። አንደኛ አርሰናል ነው፣ ትልቅ ቡድን ነው።
እም፣
ሁለተኛ ደግሞ ሌላ ትልቅ ጨዋታ ከኒውካስል ዩናይትድ ጋር አሸንፈው ስለሆነ ወደዛኛው ጨዋታ የሚያመሩት ብዙ ጫና ውስጥ ይገባሉ የሚል እምነት የለኝም። የአውሮፓ ቻምፒየንስ ሊግ አምስተኛ የ league phase ጨዋታዎች ዛሬ ይደረጋሉ። ምሽት 5 ሰዓት ጀምሮ ነው በርካታ ትልልቅ ጨዋታዎች የሚደረጉት። ስፖርቲንግ ሊዝበን ከአርሰናል ጋር ፖርቱጋል ላይ የሚደረገው ጨዋታ ይጠበቃል። በብዙ ምክንያቶች ነው የሚጠበቀው። አንደኛው ስፖርቲንግ ሊዝበን በዚህ ውድድር እስካሁን አልተሸነፈም። ካደረጋቸው አራት ጨዋታዎች ሶስቱን አሸንፎም አንዱን በአቻ ውጤት አጠናቋል። በዛ ላይ ደግሞ ጊዮኬሬሽን የመሰለ በጣም አስደናቂ አጥቂ ይዟል።
እም፣
ራሱ አርሰናል ክረምት ላይ ሲፈልገው ነበረ።
እም፣
አሁን በብዛት ከማንቸስተር ዩናይትድ ጋር ነው ስሙ የሚያያዘው። ምክንያቱም የስፖርቲንግ ሊዝበን አሰልጣኝ የነበሩት ሩበን አሞሪም ወደ ማንቸስተር ዩናይትድ አምርተዋልና የዚህን ተጫዋች የእግር ኳስ ሕይወት በመለወጥ ሂደት ውስጥ ትልቅ አስተዋጽኦ ያለው አሰልጣኝ ነው ሩበን አሞሪም።
እም፣
ስለዚህ ወደዛ መሄድ ምናልባት አንዱ ጥሩ አማራጭ ሊሆን ይችላል።
እም፣
ማንቸስተር ሲቲ ደግሞ ኤርሊንግ ብራውት ሆላንድን ምናልባት ክረምት ላይ የሚለቅ ከሆነ የዚህ ተጫዋች ምትክ ማድረግ ይፈልጋል ይህንን ተጫዋች እና እንደዚህ አይነት ትልልቅ ክለቦች የሚፈልጉት አስደናቂ አጥቂ፣ በዛ ላይ ደግሞ በየሳምንቱ ዋጋውን የሚያስመሰክር ተጫዋች ነው ጊዮኬሬሽ። ይሄ ተጫዋች ያለበትን ቡድን ነው አርሰናል የሚገጥመው። በኢንተር ደግሞ ተሸንፏል።
ያለፈውን አራተኛውን ጨዋታ 1-0 መሸነፉ ይታወቃል። ወደ ጣሊያን ሳንሲሮ ላይ አምርቶ ተሸንፏል። ስፖርቲንግ ሊዝበን ደግሞ ማንቸስተር ሲቲን 4-1 አሸንፎ በጣም በጥሩ ስሜት ላይ ሆኖ የሚያደርገው ጨዋታ ነው። በዛ ላይ ልክ ማንቸስተር ሲቲን እንደገጠመው በሜዳው የሚያደርገው ጨዋታ ስለሆነ ለስፖርቲንግ ሊዝበን ያው ዝቅተኛ ግምት ሊሰጠው አይችልም። ምናልባት አርሰናል ትልቅ ስም አለው። ቅድም እንዳልነው በእንግሊዝ ፕሪሚየር ሊግ በጥሩ form ተመልሷል። ከ international break ከብሔራዊ ቡድን ጨዋታዎች በኋላ በጥሩ form ነው የተመለሰው። ቢሆንም ግን የሚጫወተው ከስፖርቲንግ ሊዝበን ጋር ነው። ማንቸስተር ሲቲን 4-1 ያሸነፈ ቡድን ነው። ያው ማንቸስተር ሲቲ ወቅታዊ አቋሙ ጥሩ አይደለም፣ ግን ይሄ የስፖርቲንግ ሊዝበንን ጥሩነት የሚያጎድል አይደለም።
የሚያነቃንቅ አይደለም።
አይደለም። በጣም አስደናቂ ክለብ ነው። አርሰናል በ7 ነጥቦች 12ኛ ደረጃ ላይ ነው የሚገኘው። ስፖርቲንግ ሊዝበን ደግሞ በ10 ነጥቦች አሁን ሁለተኛ ደረጃ ላይ ነው የሚገኘው። እንደምታውቀው ስምንቱ ክለቦች በቀጥታ ነው ወደ 16 ውስጥ የሚቀላቀሉት። ከዛ በኋላ እስከ 24ተኛ ያሉት ደግሞ በ playoff ይጫወቱና ነው ስምንት ክለቦች ደግሞ መልሶ 16ቱን የሚቀላቀሉትና ስምንቱ ውስጥ ገብቶ ለማጠናቀቅ ከፍተኛ ትንቅንቅ ነው የሚደረገው። አንዳንድ ጨዋታ ከሜዳ ውጭ የምታደርጋቸው ጨዋታዎች አሉ። በሜዳ አራት ጨዋታዎችን ታደርጋለህ እና አስቀድሞ እንደነበረው አንድ ቡድን በሜዳው ካሸነፈ በኋላ መልሼ በሜዳ አሸንፈዋለሁ የምትለውበት አጋጣሚ አይኖርም።
የለም።
ከምድብ ሁለት እንደሚያልፈውም አይደለም format ኡ። ሁሉም በአንድ ሊግ ውስጥ ሆነው ስምንቱ ብቻ ስለሚያልፉ እያንዳንዱ ጨዋታ በጣም ወሳኝ ነውና ይሄም ጨዋታ ተጠባቂ ይሆናል። ዴክላን ራይስ ለጨዋታ ዝግጁ መሆኑን አርቴታ አረጋግጧል። በጣም አሪፍ ዜና ነው ለአርሰናል። የኦዴጋርድ መመለስም አርሰናልን ወደ ቀደመ ጥንካሬው እንደመለሰው ተመልክተናል። 2023 በዩሮፓ ሊግ ተገናኝተው ስፖርቲንግ ሊዝበን በሮበን አሞሪም እየተመራ በመለያ ምት አሸንፎ አርሰናልን ማለፉን መዘንጋት የለበትም። የኤሜሬትሱም ጨዋታ በጣም አሪፍ የተጫወቱበት ነበረ ስፖርቲንግ ሊዝበኖች እና ብዙዎቹ ተጫዋቾች አሁንም አሉ። እንደ ስብስብ እንደ ቡድን እያደገ የመጣ ነው። ከዛም በኋላ አሁን በቻምፒየንስ ሊግ ነው ጥንካሬውን እያሳየ የሚገኘው። በተመሳሳይ ሰዓት ባርሴሎና ከብረስት ይጫወታል። ሮበርት ሌቫንዶቭስኪ 99 ቻምፒየንስ ሊግ ጎሎችን አስቆጥሯል። አንድ ጎል ነው የሚቀረው 100 ጎሎችን ለማስቆጠርና ያንን ማድረግ የሚችል ከሆነ ዛሬ ወይም በቀጣይ ጨዋታዎች ያንን የማድረግ ሰፊ እድል አለው። ብዙም የሚያጠራጥር አይመስልም።
አዎ፣
ያንን ጉዳት እንደው ከባድ ጉዳት መጥቶ ሌላም ነገር ካልሆነ ከእግር ኳስ ካላገደው በስተቀር አዎ በቻምፒየንስ ሊጉ አንድ ጎል ለማስቆጠር በጣም ቅርብ የሆነ ተጫዋች ነው።
ለረጅም ጊዜ አዎ።
ዛሬም ያንን ሊያደርግ የሚችልበት እድል አለ። አሁን ደግሞ በጣም ጥሩ form ላይ ሆኖ ጎሎችን እያስቆጠረ ይገኛል እና ያንን ካደረገ 100 ጎሎች ላይ የደረሰ ሶስተኛው ተጫዋች ይሆናል። ክርስቲያኖ ሮናልዶ አለ። የቻምፒየንስ ሊጉ ንጉስ ነው። በዋንጫም በጎሎችም በክብረ ወሰንም ንጉስ ነው። ከዛ ቀጥሎ ደግሞ ሊዮኔል ሜሲ አለ። ከ100 በላይ የተሻገሩ ጎሎችን አስቆጥሯል። ቀጥሎ ደግሞ ሌቫንዶቭስኪ ይመጣል ማለት ነው። በጣም ትልቅ ታሪክ ነው የሚሆነው ለዚህ ተጫዋች። ብረስት ካልተሸነፉ ቡድኖች መካከል አንደኛው ነው። በ10 ነጥቦች አራተኛ ደረጃ ላይ ነው የሚገኘው። ሶስቱን አሸንፎ አንደኛውን ደግሞ በአቻ ውጤት አጠናቋልና ይህንን ጠንካራ ክለብ ይገጥማል። ባየር ሙኒክና ፓሪስ ሰን ጀርማ ምሽት 5 ሰዓት የሚያደርጉትም ጨዋታ እንደዚሁ ይጠበቃል። የሁለት ሊጎች መሪዎች የሚያደርጉት ጨዋታ ነው። ባየርን ዘንድሮ ወደ ዋንጫ ሊመለስ ይመስላል። ለመጀመሪያ ጊዜ ሃሪ ኬን ዋንጫ የሚያሸንፍበት ዓመት ይመስለኛል። በተለይ በሊጉ እያደረገ ያለው አቋም ወደ ዋንጫ እየተገሰገሰ ይመስላል። የእሱንም የዋንጫ ረሃቡን የሚሰብርለት ከሆነ ትልቅ ነገር ነው።
እውነት ነው።
በጣም አስደናቂ ተጫዋች ነው። ብዙ ጎሎችን ያስቆጥራል። አምናም በጀርመን ቡንደስሊጋ ብዙ ክብረ ወሰኖችን ሰባብሯል። ግን መጨረሻ ላይ ዋንጫ የለም። እንደውም ለ11 ዓመታት በቡንደስሊጋ ዋንጫ አሸንፎ ነበረ ባየር ሙኒክ።
ባየር ሙኒክ።
እሱ ከሄደ በኋላ ዋንጫ የለምና የቶተናም ድርቅ ተከትሎታል እያሉ ነበረ።
አዎ።
ብዙ መሳቂያ እንደው መዝናኛ ነገሮች ያሉት ቶተናም አሁን ሎጎውን ከተመለከትን በቀጣይ ከታች ያለው ቶተናም የሚለው ቶተናም ሆትስፐር የሚለው ጽሁፍ ይነሳልና አንድ የነበረው title ተነስቷል እያሉ የተቃራኒ ቡድን ደጋፊዎች ሲቀልዱበትም ተመልክቻለሁ። ለማንኛውም ዛሬ ተጠባቂ ጨዋታ በባየር ሙኒክና ፓሪስ ሳን ጀርማ መካከል ይደረጋል። ሃሪ ኬንም ተጠባቂ ነው። የአውሮፓ ቻምፒየንስ ሊግ ላይ ጎሎችን በደንብ ማስቆጠር የሚችል ተጫዋች ስለሆነ ማለት ነው። ማንቸስተር ሲቲ ከፌኖርድ ጋር ምሽት 5 ሰዓት ይጫወታል። ትናንትና ፔፕ ጋርዲዮላ ጨዋታውን በተመለከተ ወቅታዊ የክለቡን አቋም በተመለከተ እንደዚህ ሲናገር ነበረ። በቀጣይ ማሸነፍ ነው ብለዋል። እያንዳንዱን ጨዋታ ይቅርታ ማሸነፍ ነው። አምስት ጨዋታዎችን ተሸንፏል በተከታታይ። ይሄ በሲቲ ታሪክ ከ18 ዓመት በኋላ የሆነ ነውና በፔፕ ደግሞ አዲስ ነገር ነው። እንደዚህ ተሸንፎ አያውቅም። ስለዚህ አሁንም እድሎችን እየፈጠርን ነው። ቀጣዩ ጨዋታ ላይ እንደ ቀድሞ ስንጫወት እንደነበረው እንጫወታለን።
ካልሆነ ቀጣዩም እንሞክራለን፣ ያም ካልሆነ እንቀጥላለን ብሏል። አዲስ የምናመጣው ነገር የለም ግን እንመለሳለን የሚል አስተያየት፣ ይሄ ጊዜ ያልፋል የሚል አስተያየት ሰጥቷል። ኬቪን ደብሮይንም ተመልሷል፣ ግን አሁንም በሙሉ የአካል ብቃቱ ላይ አይደለም የሚገኘው። ኢንተር ሚላን ከአርቢ ላይፕዚሽ ምሽት 5 ሰዓት፣ በተመሳሳይ ሌቨርኩሰን ከአርቢ ሳልዝቡርግ፣ ያንግ ቦይስ ከአትላንታ የሚደረጉ ጨዋታዎች ናቸው። እንደዚሁም ስሎቫን ብራቲስላቫ ከኤሲ ሚላን 2 ሰዓት ከ45፣ ስፓርታ ፕራግ ከአትሌቲኮ ማድሪድ ጋርም በተመሳሳይ ሰዓት ጨዋታዎች ይደረጋሉ። ወደ አጫጭር መረጃዎቻችን እንለፍ። ቭላሆቪች ዩቬንቱስ ነገ ከአስቶን ቪላ ጋር ከሚያደርገው ጨዋታ ውጪ ሊሆን ይችላል የሚል መረጃ ፉትቦል ኢታሊያ ይዞ ወጥቷል። በጡንቻ ጉዳት ከሚላን ጨዋታ ውጪ እንደነበረ ይታወቃል። ዩቬንቱስ በአዲስ አሰልጣኝ ነው የውድድር ዓመቱን የጀመረው። ቭላሆቪች ጎሎችን እያስቆጠረ ነው። በዚህ የውድድር ዓመት አሪፍ form ላይ ነው የሚገኘው። አምና ብዙ ትችቶች ነበሩበት። ዘንድሮ 9 ጎሎችን በሁሉም ውድድሮች አስቆጥሯል። በቻምፒየንስ ሊጉ በአራት ጨዋታዎች 3 ጎሎችን አስቆጥሮ አንድ ጎል የሆነ ኳስ ሰጥቷል። በአንድ ጨዋታ ላይ አንድ ጎል ላይ በቀጥታ ይሳተፋል ማለት ነው። ወይ ጎል ያስቆጥራል ወይም ደግሞ ጎል የሆነ ኳስ ያቀበላል። በአማካይ ያንን ያደርጋል። አራት ጎሎች ላይ ስለተሳተፈ ይህ ተጫዋች ዛሬ ልምምድ የማያደርግ ከሆነ ነገ ከአስቶን ቪላ ጋር በሚደረግ ጨዋታ እንደማይሰለፍ ክለቡ አረጋግጧል። ለዩቬንቱስ ምናልባት ጥሩ ዜና አይሆንም እሱ የማይኖር ከሆነ። ክርስቲያኖ ሮናልዶ ትናንትና ሁለት ጎሎችን አስቆጥሯል። አልናስር አልጋራፋን 3-1 ረቷል። በኤዥያ ቻምፒየንስ ሊግ ላይ የተደረገ ጨዋታ ነው። የካታር ክለብ ነው አልጋራፋን እና ትናንትና ጎል ማስቆጠሩን ተከትሎ 913 ጎሎች ላይ ደርሷል። አሁን ያው እያንዳንዱ ጎል አሁን ያው የክብረ ወሰን ጉዳይ ስለሆነ ክርስቲያኖ ሮናልዶ ጨዋታ በተጫወተ ቁጥር አስቆጠረ ሆይ የሚል ጥያቄ ነው የሚነሳው። ባለፈውም በኔሽንስ ሊግ ከፖርቱጋል ጋር ሁለት ጎሎችን አስቆጥሮ የመጨረሻውን ጨዋታ ሳያደርግ መመለሱ ይታወሳል እና ወደ ክለቡ ከተመለሰ በኋላም ትናንትና ሁለት ጎሎችን አስቆጥሯል። አሁን 913 ጎሎች ላይ ደርሷል። ስንት ቀረው ማለት ነው? 87 አይደል?
87።
87 ጎሎች። ያው ከክርስቲያኖ ሮናልዶ በዚህ የውድድር ዓመት እንኳን ጎል እያስቆጠረ ያለበትን መጠን ለብቻው ደግሞ 2024 አንዱን ዓመት ብቻ እንኳን ከተመለከትን እዚህ ቁጥር ላይ የሚደርስበት እድል ሰፊ መሆኑን እንመለከታለን። 40 ዓመቱ የደረሰ ነው፣ ግን ደግሞ ያንን ማድረግ የሚያስችል አቅም ያለው ይመስለኛል። 1000 ጎሎች ላይ የሚደርስ ይመስለኛል። በ2024 40 ጎሎችን አስቆጥሯል በአንድ የውድድር ዓመት ማለት ነው። ስለዚህ አንድ ዓመት የሚጨምር ከሆነ 2025 ላይ ሲጫወት ጎሎቹ ሊቀንሱም ሊጨምሩም ይችላሉ፣ ግን ከፍ ያለ ጎል ሊያስቆጥር እንደሚችል አሁን እየሄደ ያለበት መንገድ በደንብ ማሳያ ነው። ከ30 ዓመቱ በኋላ እንኳን 550 ጎሎች ላይ አጠቃላይ ደርሷል። ጎል ያስቆጠረውንና ጎል የሆነ ኳስ ያቀበለውን assist ያደረገውን ከደመርን 550 ላይ ደርሷል። እንዴት አይነት አስደናቂ ጉዞ እያደረገ እንዳለ የሚያሳይ ነው። በዚህ የውድድር ዓመት በሁሉም ውድድሮች በ22 ጨዋታዎች የክለብም የብሔራዊ ቡድንም ጨዋታ ጨምሮ በ22 ጨዋታዎች 22 ጎሎች ላይ ተሳትፏል። ይሄም ሌላ አስደናቂ ቁጥር ነው። 18 ጎሎችን አስቆጥሮ አራት ጎል የሆኑ ኳሶችን ማቀበል ችሏል። የዓለም አቀፉ የእግር ኳስ ታሪክና ቁጥሮችን የሚሰንድ ፌዴሬሽን አለ እንደምታውቀው 200 ክለብ ቡድኖች ላይ ብሔራዊ ቡድንን ጨምሮ ክለቦችንም ጨምሮ ጎሎች በማስቆጠር ብቸኛው ተጫዋች ሆኗል።
የሚተነትን
ከበርካታ ቡድኖች ጋር ተጫውቶ ጎል ያስቆጠረ ተጫዋች ሆኗል እና በጣም አሪፍ ነው ለዚህ ተጫዋች ለክርስቲያኖ ሮናልዶ ያው ከምንጊዜ ምርጥ ተጫዋቾች መካከል አንደኛው ነው እና ትናንትናም ጎሎችን አስቆጥሮ ክብረ ወሰኑን ከፍ ማድረግ ችሏል። ፍሎሬንቲኖ ፔሬዝ አስተያየቶችን ሰጥተዋል በተለያዩ ጉዳዮች ላይ። አንደኛው የተጫዋቾችን ጉዳት በተመለከተ ለምንድን ነው የሚጎዱት የሚል ነው። የክለባቸው አምበል የነበረው እንደዚሁም አስተያየት በሰጠ ጊዜ መጎዳቱ የሚታወስ ነውና ጉዳት ገጥሞት አሁን ከውድድር ዓመቱ ውጭ ሆኗል ካርቫሃል። እሳቸውም ትናንትና ተጠይቀው እረፍት ያለመኖሩ ተጫዋቾችን እየጎዳ ነው ብለዋል። የካርቫሃልም ጥያቄ ይሄ ነበረ። በጣም ብዙ ጨዋታዎችን እናደርጋለን፣ ትንሽ የእረፍት ቀናት አሉ፣ ወደ ሌላ የውድድር ዓመት ደግሞ ተመልሰን እንመጣለን። አሁንም ደግሞ ተጨማሪ ፊፋ ያዘጋጀው ውድድር አለ ክረምት ላይ ትልልቆቹ ክለቦች ይሳተፋሉ። በዓለም አቀፍ ደረጃ በተለያዩ አህጉራት የሚገኙ ክለቦች ይሳተፋሉ እና ተጫዋቾች ቀጥታ ከክለብ ውድድሮች አሁንም የብሔራዊ ቡድን ጨዋታዎችንም እያደረጉ ቆይተው ወደዚህ ውድድር ነው የሚያልፉት፣ የፊፋ የዓለም ክለቦች ዋንጫ ማለት ነው። ሌላ ደግሞ ውድድር ይኖራል። ወደ ክለብ ውድድሮች ሲመለሱ በጣም ጥቂት ቀናት ናቸው ያሉት። በድጋሚ ምንም አይነት ረፍት ብዙ ሳያደርጉ ወደ ሌላ ጨዋታ ያመራሉና ይህንም በተመለከተ ሮድሪም ተናግሮ ከሳምንት በኋላ ተጎዳ፣ የውድድር ዓመቱን ሙሉ ወደ ማንቸስተር ሲቲ አይመለስም። ካርቫሃልም ተመሳሳይ፣ ሌሎች ተጫዋቾችም እንደዚሁ ጉዳት በርትቷል በተጫዋቾች ላይ እና ይህንን በተመለከተ እረፍት ስለሌለ ነው የሚል አስተያየት የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬስ ተናግረዋል። ቤሊንግሃምን ተመልከቱ፣ በ21 ዓመቱ 251 ጨዋታዎችን አድርጓል። በጣም ብዙ ነው እውነት ለመናገር፣ ያው ከ16 ከ17 ዓመቱ ጀምሮ ሲጫወት ስለነበረ ነው በእርግጥ እና 251 ጨዋታዎችን አድርጓል። ቤካም በዚህ እድሜው 54 ጨዋታዎችን ነበር ያደረገው ብሏል። አስቀድሞ በጣም ወጣ ያሉ ግሩም ተጫዋቾች፣ በአመታት አንድ የሚገኙ ተጫዋቾች በ17 በ18 ዓመታቸው ተጫውተው በትልልቅ ሊጎች ውጤታማ ሆነዋል። ግን ደግሞ ይሄ የሁሉም አይደለም። አብዛኞቹ 21 ዓመት ላይ ወጣት ተብለው የሚታወቁ ናቸው። ገና የመጫወቻ ጊዜ የተሰጣቸው የሚዳብሩበት ጊዜ ነውና እንደ ቤሊንጋም አይነት ተጫዋቾች ግን ከ251 ጨዋታዎችን አድርጓልና ይሄ ተጫዋቾችን ይጎዳል የሚል አስተያየት ሰጥተዋል። ሌስተር ሲቲ ስቲቭ ኮፐርን ካሰናበተ በኋላ አራት አሰልጣኞች ጋር ስሙ ተያይዟል። አንደኛው ዴቪድ ሞየስ ነው። ክረምት ላይ ከተለያዩ በኋላ እስካሁን ስራ የላቸውም እና ዴቪድ ሞየስን የመቅጠር ሀሳብ አለው ተብሏል። ግራሃም ፖተርም ከቼልሲ ጋር ከተለያዩ በኋላ እስካሁን ድረስ ምንም አይነት ክለብ እያሰለጠኑ አይደለም የሚገኙት። ሩድ ቫን ኒስተልሮይ ባለፈው በማንቸስተር ዩናይትድ ክረምት ላይ የኤሪክ ቴንሃግ ምክትል ወይም ረዳት አሰልጣኝ ተብሎ ከተቀጠረ በኋላ ኤሪክ ቴንሃግ ተሰናብተው አራት ጨዋታዎችን በማንቸስተር ዩናይትድ መርቶ በጣም ጥሩ ውጤት ማምጣቱ ይታወሳል። ግን ደግሞ ሮበን አሞሪምን ማንቸስተር ዩናይትድ ስለቀጠረ ሩድ ቫን ኒስተልሮይ ከክለቡ ጋር ተለያይቷል እና ከሌስተር ሲቲ ጋር ሌላ ስሙ የተያያዘ አሰልጣኝ ሆኗል። ካርሎስ ኮርቤራን የዌስት ብሮም አሰልጣኝ ነው። በሻምፒዮንሺፕ የሚገኝ ክለብ ነው ዘንድሮ። ይህም አሰልጣኝ ከአራቱ እጩዎች መካከል አንደኛው ነው ተብሏል። ጄሚ ካራገር ትናንትና መሐመድ ሳላህ ተናግሮ የእንግሊዝ ሚዲያዎች በብዛት የተቀባበሉትን መረጃ በተመለከተ መሐመድ ሳላህን የሚተች አስተያየት ሰጥተዋል። መሐመድ ሳላህ እስካሁን ድረስ ውል አልቀረበልኝም፣ ይሄም አበሳጭቶኛል። ምናልባት ዘንድሮ በሊቨርፑል ከመቆየት ይልቅ የምወጣበት እድል ነው ያለው የሚል አስተያየት መስጠቱን ተከትሎ ሳላ የሊቨርፑል ውሉን በዚህ መልኩ አስተያየት መስጠቱ ራስ ወዳድነት ነው በሚል ተችቶታል። ለክለቡ አላሰበም ሲል ነው የተናገረው። ከሊቨርፑል ጋር ሳላ ሰባት ዋንጫዎችን ማሸነፉ የሚታወስ ነው። ጉሌልሞ ቪካሪዮ የቶተናሙ ጣሊያናዊ ግብ ጠባቂ ቁርጭምጭሚቱ ላይ ቀዶ ሕክምና አድርጓል። ከጉዳት ጋር እየታገለ ከሲቲ ጋር 60 ደቂቃዎችን ተጫውቷል። ማንቸስተር ሲቲ በቶተናም 4-0 በተሸነፈበት አስደናቂ ጨዋታ ማለት ነው። ወደ ቶተናም ካመራ በኋላና ሁጎ ሎሪስን ከተካ በኋላ ብዙ ጨዋታዎች አላመለጡትም። አራት ጨዋታዎች ብቻ ናቸው ያመለጡት። በፕሪሚየር ሊጉ ምንም አይነት ጨዋታ አላመለጠውም እና ከቶተንሃም ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው። 55 ጨዋታዎችንም አድርጓል። ይህ ተጫዋች አለመኖሩ ምናልባት በቀጣይ ጨዋታዎች ምን ያህል ከሜዳ እንደሚርቅ መረጃ አልወጣም። ግን ቀጣይ ጨዋታ ላይ ፎስተር የቶተናምን ግብ እንደሚጠብቅ ይጠበቃል። ከኢትዮጵያ ፕሪሚየር ሊግ መረጃ እንጀምር። ትናንትና ሁለት ጨዋታዎች ተደርገዋል። በስምንተኛ ሳምንት ኢትዮ ኤሌክትሪክና መቻል 1 አቻ አጠናቀዋል። በጣም የተጠበቀ ጨዋታ ነበረ። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አንድ ብቻ ስለነበረ መቻል መሪ ነበረ። እንደዚሁም ኢትዮ ኤሌክትሪክ አምስተኛ ደረጃን ይዞ ነው ይህንን ጨዋታ ያደረገው። የአንድ ነጥብ ልዩነት ኖሮ በሁለቱ ቡድኖች መካከል የደረጃ ልዩነቱ ከሰፋ ያው የጎል ልዩነት ነው በመካከል የሚኖረውና በእርግጥ ስምንተኛ ሳምንት ቢደረግም አንዳንድ ቡድኖች ስድስት ጨዋታዎችን ያደረጉት፣ ስለዚህ ትናንትና ሰባተኛ ጨዋታቸውን ያደረጉት መቻል ለምሳሌ ሰባተኛ ጨዋታውን ነው ያደረገው። 1 አቻ ነው ጨዋታው የተጠናቀቀው። ናትናኤል ገብረ ጊዮርጊስ በ58ኛው ደቂቃ ለኢትዮ ኤሌክትሪክ ጎል አስቆጥሮ መሪ አድርጎ ነበረ። ኢትዮ ኤሌክትሪክ ሙሉ 3 ነጥብ ለማግኘት ተቃርቦ ነበረ። በ93ኛው ደቂቃ ምንይሉ ወንድሙ በፍጹም ቅጣት ምት ጎል አስቆጥሮ መቻልን አቻ አድርጓል። 90 ሲደመር 3 ላይ ማለት ነው። ተጨማሪ ደቂቃ ላይ ነው ጎል ያስቆጠረውና ለመቻል በጣም ወሳኝ ነጥብ ነው ያስገኘው። መቻል በሰባት ጨዋታዎች 14 ነጥቦችን ይዞ አሁን አንደኛ ደረጃ ላይ ነው የሚገኘው። ኢትዮ ኤሌክትሪክ 12 ነጥቦች አሉት። አንደኛው ጨዋታ በሀዲያ ሆሳናና ኢትዮጵያ ቡና መካከል የተደረገ ነው። ሀዲያ ሆሳዕና 1-0 በሆነ ውጤት አሸንፏል። ተመስገን ብርሃኑ 71ኛው ደቂቃ ላይ ብቸኛውን ጎል አስቆጥሯል። ለሀዲያ ሆሳዕና በጣም ወሳኝ ጎል ነው ያስቆጠረው። ሀዲያ ሆሳዕና እነዚህን ተከታታይ ጨዋታዎች ሲያሸንፍ አሁን 10 ነጥቦችን ይዟል። ሶስት ጨዋታዎችን 1-0 1-0 እያሸነፈ ነው 9 ነጥቦችን የያዘውና አንደኛውን ጨዋታ ደግሞ 0-0 በአቻ ውጤት ያጠናቀቀበት ነው። በጣም ወሳኝ ጎሎችን ያስቆጥራል፣ በደንብ ይከላከላል እና ያለፉት ዓመታት ተከታታይ ዓመታት ጠባዩ ነው። በእርግጥ ሀዲያ ሆሳዕና በደንብ የሚከላከል ቡድን ነው እና ላለመውረድ የታገለባቸው ዓመታት ነበሩ። ከነዛ ዓመታት በኋላ የመጀመሪያ ነገር ያደረጉት በደንብ የሚከላከል ጎል የማይቆጠርበት ቡድን መስራት ነው። ከዛ በኋላ ደግሞ ወደ ማሸነፍ ለመምጣት የታሰበ ይመስላል። አሁን 10 ነጥቦችን ይዟል። 4 ጎሎች ብቻ ነው ያስቆጠረው 10 ነጥቦችን ለመያዝ ቅድም እንዳልኩ ሶስቱ ጎሎች ግን 1-0 1-0 ያሸነፈባቸው ናቸው።
አንዳንድ
በጣም ወሳኝ 3-3 ነጥብ የወሰደባቸው ናቸው። ሶስት ጨዋታዎች ነው እንደዚህ ማድረግ የቻለው። 5 ጎሎች ተቆጥረውበታል። ያው አንድ የጎል ዕዳ አለበት ማለት ነው። ጎሎችም ተቆጥረውበታል፣ ግን ትንሽ ናቸው። ያስቆጠራቸው ጎሎች በጣም ያነሱ ስለሆኑ ነው እንጂ 5 ጎሎች የሚቆጠሩበት ቡድን በዚህ ጥሩ መከላከል አለው ማለት ይቻላል። ጎል የሚያስቆጥርበትን መጠን ብቻ ነው ከፍ ማድረግ የሚጠበቅበት ሀዲያ ሆሳዕና። ቡና ካለፉት 5 ጨዋታዎች አሁን አንድ ጨዋታ ብቻ ነው ያሸነፈው። ቀጣይ ጨዋታዎች ላይ በደንብ መመለስ ይኖርበታል። በእርግጥ ከተጫዋቾች ዝውውር ጋር በተያያዘ ክረምት ላይ ወሳኝ ተጫዋቾች ከክለቡ ለቀዋል። አሁንም በድጋሚ ሽግግር ውስጥ ይመስላል እና ስብስቡ ያው ወደ ድል ለመመለስ ተጫዋቾችን ይዞ ለረዥም ጊዜ መቆየት በጣም አስፈላጊ እንደሆነ ይታወቃል። የረዥም ጊዜ ውል ከሚሰጡ ክለቦች መካከል እንደውም ኢትዮጵያ ቡና አንደኛው ነው። በጣም አሪፍ ነው። በዚህ የሚመሰገን ቡድን ነው። ግን ይሄኛው ክረምት ጥሩ አልነበረም ለኢትዮጵያ ቡና። ለማንኛውም ትናንትና 1-0 በሆነ ውጤት ተሸንፏል። ዛሬ 10 ሰዓት ጀምሮ ወላይታ ዲቻ ከፋሲል ከነማ፣ ሽረ እንዳስላሴ ከባህር ዳር ከተማ ደግሞ ምሽት 1 ሰዓት ጀምሮ የሚደረጉ ጨዋታዎች ናቸው። ወላይታ ዲቻ በ7 ጨዋታዎች 13 ነጥቦችን ይዟል። ጥሩ ጉዞ ላይ ነው የሚገኘው ወላይታ ዲቻም 9 ጎሎችንም አስቆጥሯል። ይሄ በጣም አሪፍ ነው። 10 ጎሎች ደግሞ ተቆጥረውበታል። መከላከሉ ደካማ መሆኑን የሚያሳይ ነው። በእርግጥ ሁለት ጨዋታዎች ናቸው ብዙ ጎሎች የተቆጠሩበት ሁለት ጨዋታዎች ናቸው። ከዛ ውጪ አሪፍ ነበረ። እነዚህን ሁለት ጨዋታዎች የተሸነፈባቸው በደንብ ጎሎች የተቆጠሩበት ጨዋታዎች ናቸው። ግን ደግሞ አሁን 4 ጨዋታዎች ያለመሸነፍ ጉዞ ላይ ነው የሚገኘው። ሶስቱን አሸንፏል። ካለፉት 4 ጨዋታዎች ሶስቱን አሸንፎ አንዱን አቻ ወጥቷልና ወቅታዊ ፎርሙ በጣም አሪፍ ሆኖ ነው ዛሬ የሚጫወተው ወላይታ ዲቻ። በዛ ላይ ደግሞ ከፋሲል ከነማ ጋር ነው የሚጫወተው። የዘንድሮ የፋሲል ከነማ ጅምር በጣም የሚያስገርም ነው። ምናልባት ለዋንጫ ይፎካከራሉ ተብለው ከሚጠበቁ ክለቦች መካከል አንደኛው ነበረም። አሁን ወራጅ ቀጠና ካለው ቡድን ጋር በነጥብ 7 ነጥብ ይዞ እኩል ነው። በጎል ክፍያ በልጦ ነው ከወራጅ ቀጠና ከፍ ብሎ የሚገኘው። ግን ደግሞ ቀደም ከላይ ከፍ ያሉ ቡድኖችን ስንጠራ ነጥባቸው 12 10 ላይ ነው ያለውና በአንድ በሁለት ነጥቦች ነገሮችን መለወጥ ይቻላል።
12 13 ምናምን።
ግን የመጣበት መንገድ በጣም የሚያስገርም ነው። ከመጀመሪያ ሳምንት ውጪ አላሸነፈም እስካሁን ድረስ። የመጀመሪያ ሳምንት አሸነፈ። ከዛ 4 ተከታታይ ጨዋታዎችን በአቻ ውጤት አጠናቀቀ። ቀጥሎ 2 ተከታታይ ጨዋታዎችን ተሸነፈ። ከመጀመሪያው ሳምንት በኋላ እንዴት እየወረደ እንደመጣ ተመልከተውና ያልተጠበቀ ነው በፋሲል ከነማ በኩል። ምሽት የሚደረገው ጨዋታ ደግሞ በሽረና ባህር ዳር ከተማ መካከል የሚደረግ ነው። ሽረ 7 ነጥቦች ይዞ በ6 ጨዋታዎች 15ኛ ደረጃ ላይ ነው የሚገኘው። የመጀመሪያ ሳምንት ካሸነፈ በኋላ በተመሳሳይ አላሸነፈም። ቀጣይ 5 ጨዋታዎች አራቱን በአቻ ውጤት አጠናቆ አንዱን ተሸንፏል። ባህር ዳር ከተማ 10 ነጥቦች አሉት። 3 ጨዋታዎችን አሸንፎ 3ቱን ተሸንፎ አንዱን በአቻ ውጤት ነው ያጠናቀቀው። 5 ጎሎችን ብቻ ነው ያስቆጠረው። በ3 ጨዋታዎች የተሸነፈው 1-1-0። ቅድም ሀዲያ ሆሳዕና 1-0 አሸንፎ እንደነበረ ስናነሳ ነበረ።
አዎ እንደነበረው።
አሁን ደግሞ በተመሳሳይ 3 ጨዋታ 1-0 1-0 ተሸንፏል። የተቆጠሩበት ጎሎች ብዙ አይደሉም፣ ግን ደግሞ 1-0 የተሸነፈባቸው ናቸው። 3 ጎሎች ተቆጥረውበታል። ሶስቱም 1-0 የተሸነፈባቸው ናቸው እና በዚህ መልኩ ነው የኢትዮጵያ ፕሪሚየር ሊግን ዛሬ ምሽት ከሽረ እንደስላሴ ጋር የሚያደርገው። የኢትዮጵያ ሴቶች ፕሪሚየር ሊግም ትናንትና 3 ጨዋታዎች ተደርገዋል። ኢትዮ ኤሌክትሪክ ባህር ዳር ከተማን 1-0 ሲያሸንፍ ሀና ሲሳይ 90 ደቂቃ ተጠናቆ በተጨማሪ ደቂቃ ጎል አስቆጥራ ኢትዮ ኤሌክትሪክን አሸናፊ አድርጋለች። አዳማ ከተማ በድሬዳዋ ከተማ 3-2 ሲሸነፍ ለአዳማ ከተማ ገነሜ ወርቁና ቻይና ግዛቸው ጎሎችን አስቆጥረዋል። ዮርዳኖስ ሙሁዝ፣ ይዲዲያ እና ሰላማዊት ወንደሰን የድሬዳዋ ከተማን ጎሎች ያስቆጠሩ ተጫዋቾች ናቸው። የኢትዮጵያ ንግድ ባንክ ሲዳማ ቡናን 3-0 ረቷል። ንግስት በቀለ፣ ረድኤት አስረሳኝና ታሪኳ ዴቢሶ ጎሎችን አስቆጥረዋል። ኢትዮጵያ ንግድ ባንክ እንደምታውቀው በአፍሪካ የሴቶች ቻምፒየንስ ሊግ ሲሳተፍ ስለነበረ በፕሪሚየር ሊጉ ምንም አይነት ጨዋታ አላደረገም ነበረ። በሴቶች ፕሪሚየር ሊግ ትናንት የመጀመሪያ ጨዋታውን ነው ያደረገው። የመጀመሪያ ጨዋታውንም እንደሚጠበቀው አሸንፎ ጀምሯል። ተከታታይ ዓመታት የኢትዮጵያ የሴቶች ፕሪሚየር ሊግ ሻምፒዮን እንደሆነ ይታወቃል። የኢትዮጵያ ከፍተኛ ሊግ 6ኛ ሳምንት ጨዋታዎች ዛሬ ይደረጋሉ። በምድብ ሀ ወይም በምድብ አንድ ላይ ደደቢት ከሶሎዳ አድዋ 7 ሰዓት ጀምሮ የሚደረግ ጨዋታ ነው። ወልቂጤ ከተማ ከደብረ ብርሃን ከተማ 9 ሰዓት ጀምሮ ይጫወታል። ስልጤ ወራቤ ከሻሸመኔ ከተማና አክሱም ከተማ ከአዲስ አበባ ዩኒቨርሲቲ 7 ሰዓትና 9 ሰዓት በምድብ ለ የሚደረጉ ጨዋታዎች ናቸው። በምድብ አንድ ላይ ሸገር ከተማ በ13 ነጥቦች ይመራል። አምስት ጨዋታዎችን አድርጎ 7 የጎል ክፍያም አለው። አንድ ጨዋታ ያነሰ ያደረገው እንጅባራ ከተማ በአራት ጨዋታዎች 10 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ያንን አንድ ጨዋታ ማሸነፍ የሚችል ከሆነ ከሸገር ከተማ ጋር ነጥቡን ማስተካከል ይችላል እንጅባራ ከተማ። አዲስ አበባ ከተማና ሶሎዳ አድዋ በ9 በ9 ነጥቦች ይከተላሉ። ሶስተኛና አራተኛ ሆነው በጎል ክፍያ ተበላልጠው ማለት ነው። አዲስ አበባ ከተማ አምስት ጎሎች፣ ሶሎዳ አድዋ ደግሞ ሶስት የጎል ክፍያ አለው። በምድብ ሁለት ላይ ነገሌ አርሲ በ15 ነጥቦች ይመራል። አምስት ጨዋታዎችን ያደረገው ሶስቱንም ጨዋታዎቹን አሸንፏል። 11 የጎል ክፍያ አለው። ደሴ ከተማ በ13 ነጥቦች ሁለተኛ ደረጃ ላይ ነው የሚገኘው። አምስቱንም ጨዋታዎች አድርጓል። አራት የጎል ክፍያ አለው። ደሴ ከተማ ለዓመታት ሲቸገር ነበር። አሁን በከፍተኛ ሊግ ጥሩ የውድድር ዓመት ጅማሮ ነው ማድረግ የቻለው። ሀላባ ከተማ በ9 ነጥብ ሶስተኛ ደረጃ ላይ ይገኛል።